በአዲስ አበባ ከተማ ነዋሪ የሆኑት ጸጋ ደሴ በሐኪም የታዘዘላቸው መድኃኒት ለመግዛት በፋርማሲ ተገኝተው እየጠበቁ ነው። የጤና መድን ኤጀንሲ መመዝገባቸውን ይሁንና የኤጀንሲውን ካርድ በማቅረብ አገልግሎት ለማግኘት ቢፈልጉም ሊያገኙ ባለመቻላቸው ቅሬታ እንደፈጠረባቸው ይናገራሉ።
ይሄን ልጠቀምበት ነው ያወጣሁት፣ ግን እየተገለገልኩበት አይደለም። እድሳት ሁሉ በፊት የምንከፍለውና አሁን ተለይቷል፣ ጨምሮብናል። እነሱ ግን አገልግሎት እየሰጡን አይደለም። ስለዚህ ካልታከምንበት፣ ሆስፒታል ሄደን አልጋ ካልያዝንበት ምንድን ነው የሚጠቅመን ይሄ?
በፋርማሲው ያገኘናቸው ሌሎች ተጠቃሚዎችም ተመሳሳይ ችግር እንደገጠማቸው ገልጸዋል። እናም አሰራሩ ተገልጋዩን ያማከለ ሊሆን ይገባል ሲሉም ጠይቀዋል።
በጣም ተቸግራለሁ። መግዛት አቅም ቢኖር የመድንን አናወጣም።
አው ከክፍለ ከተማው አንስቶ ከወረዳው ነው ይህን ነገር አደራጅቶ ወደዚህ የሚልከው። ከእነሱ ጋር መናበብ አለባቸው ብዬ አስባለሁ። ቢያንስ የማናገኘውን መድኃኒት over የሆነብንን የት ሄደን እንደምናገኝ ከዛ ሁሉ ጥቆማ ቢሰጡን ሰው አይጉላላም። በዚህ ላይ ይሄ ኑሮ ውድነት መድኃኒቱም ተወዶ ብዙ ቅርንጫፍ ነው ያለው። አንዳንዴ እኮ ቀን ሙሉ ዞራ የማታገኝበት ቦታ ነው ያለው።
የአዲስ አበባ ከነማ ፋርማሲዎች ድርጅት በበኩሉ በኤጀንሲውና በድርጅቱ መካከል በተፈጠረው ስምምነት መሰረት ለሕብረተሰቡ አገልግሎቱ እንዲሰጥ ገልጸዋል። ይሁንና ከስምምነቱ ውጪ አገልግሎቱን ለመስጠት እንደሚቸገር ነው የጠቆመው።
አገልግሎት ስንሰጥ በእኛና በሶስተኛ ወገን ከኛ ጋር ውል ከሚዋዋለው አካል ጋር ባለን የውል አግባብ ነው የምንሰጠው እንጂ እንደሌላው በገንዘብ ገዝቶ እንደሚሄደው ህብረተሰብ ክፍል በፈለጉት ልክ ህብረተሰቡ ሊያገኝ አይችልም ማለት ነው። ምክንያቱም እነዛ ከተለያየ የህብረተሰብ ክፍል የሰበሰቡትን ገንዘብ መነሻ አድርጎ ስለሆነ ውል የሚገቡት፣ ያ አዋጭ ሊሆንላቸው በሚችል አግባብ አንዳንዱን አገልግሎት እንዳንሰጥ ጭምር ውሉ ላይ ይሄን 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 አገልግሎት እንዳሰጡ ብሎ limit ያደርጉናል። አንዳንዶቹ ደግሞ ከዚህ ብር በላይ አገልግሎት እንዳሰጡ ብሎ limit ያደርጉናል። አንዳንዶቹ ሌሎች በውሉ ላይ ታስረው እኛ አገልግሎታችንን በተወሰነ ገደብ ላይ ሆነን አገልግሎት እንድንሰጥ ሊያደርግ የሚችል በውል ላይ እናስርና ተግባብተን በዛ ልክ አገልግሎት እንሰጣለን። ስለዚህ ከጤና መድህንም የሚነሳው ጉዳይ ይሄ ነው ማለት ነው። እኛ branch ድረስ እየመጡ መድኃኒት የለም እየተባሉ ይመለሳሉ። For that matter መድኃኒቱ ጠፍቶ ላይሆን ይችላል።
አገልግሎት ሰጪ ተቋማት እርስ በርስ በመናበብ የተቋቋሙበትን ዓላማ በተገቢው መንገድ ሊያከናውኑ እንደሚገባም ተገልጋዮቹ አሳስበዋል።
በዚሁ ጉዳይ ላይ ተጨማሪ መረጃ ሊሰጡን የኢትዮጵያ ጤና መድን አገልግሎት ምክትል ዋና ዳይሬክተር የሆኑትን ዶክተር ሙሉቀን አርጋውን እዚህ ስቱዲዮ ጋብዘናል። ዶክተር፣ በማለዳ እዚህ ድረስ ስለመጡ እጅግ በጣም እናመሰግኖታለን።
እኔም አመሰግናለሁ።
እንግዲህ ቅድም በተከታተሉት የአዲስ አበባ ከተማ ነዋሪዎች ያለውን ቅሬታ በሚዲያ አስተላልፈዋል። እንግዲህ ይህን አገልግሎት ሳይቆራረጥ በመስጠት በኩል በጤና ተቋማት በኩል ያለው ጥረት ምንድን ነው? ምንስ ሊደረግ ይገባል ይላሉ?
አመሰግናለሁ በመጀመሪያ ስለጋበዛችሁኝ። እንግዲህ የኢትዮጵያ ጤና መድን አገልግሎት የማህበረሰብ አቀፍ ጤና መድን ስራን እየሰራ ያለው በየክልሉ ከሚገኙ የማህበረሰብ አቀፍ ጤና መድን ተቋማት ጋር ነው። ስለዚህ በአዲስ አበባ ደረጃ መጥተው አገልግሎት እያገኙ ያሉት በየክልሉ ካሉ የማህበረሰብ አቀፍ ጤና መድን ተቋማት የሪፈራል ስርዓቱን ተከትለው ወደ አዲስ አበባ refer የሚደረጉ ሰዎች ናቸው። ሌላኛው ደግሞ በአዲስ አበባ ከተማ ነዋሪ የሆኑ በአዲስ አበባ የማህበረሰብ አቀፍ ጤና መድን ስርዓት የታቀፉ ሰዎችም እዚህ ውስጥ ይካተታሉ ማለት ነው። በመሰረታዊነት የጤና መድን ውል የታሰረባቸው ተቋማት የመድኃኒት አቅርቦት ሊኖራቸው ይገባልና ሙሉ ለሙሉ አገልግሎት መስጠት ይጠበቅባቸዋል። ነገር ግን በሀገራችን ካለው የአቅርቦት ሰንሰለት ስርዓት ጋር የተያያዙ ብዙ ችግሮች የተነሳ አገልግሎት አንዳንዴ ይጓደላል። ስለዚህ እነኛ አገልግሎቶች እንዲሟሉ የምንመክረው ከሌሎች ውጭ ካሉ የ community pharmacy የሚባሉ ቀይ መስቀል ፋርማሲዎች እንደዚሁም የከነማ ፋርማሲዎች ጋር ውል ማሰር ነው። በዚህ መሰረት ከከነማ ፋርማሲዎች ጋር ውል አስረናል። የከነማ ፋርማሲዎች መድኃኒት ያቀርባሉ። አንዳንድ ጊዜ የከነማ ፋርማሲ ውስጥ የሚመደቡ ባለሙያዎች መረጃዎችን ግልጽ ካለመሆን አንጻር መድኃኒቶች ውድ ሲሆኑ ለተገልጋዮች ያለመስጠት አይነት ሁኔታዎች እየተስተዋሉ እንደሆነ በቅርብ ጊዜ ተመልክተናል። እነኚህን ነገሮች ለመፍታት የምናደርገው ከአዲስ አበባ ከነማ ዋና መስሪያ ቤት ጋር እንደዚሁም ደግሞ ከመረጥናቸው ውል ካሰርንባቸው እንደ ኢትዮጵያ ጤና መድን ዋና መስሪያ ቤት ውል ካሰርንባቸው ከ8 የከነማ ፋርማሲዎች ጋር መድረኮች እያዘጋጀን ለባለሙያዎቹ ግንዛቤ ማስጨበጥ ስራ እንሰራለን። የማህበረሰብ አቀፍ ጤና መድን ምንድን ነው?
ወደ እነሱ ተቋም አንድ የማህበረሰብ አቀፍ ጤና መድን መታወቂያ ይዞ የሚመጣ ሰው የሚይዘው prescription ሊያሟላ የሚገባው ነገር ምን ምንድን ነው የሚለውን እንዲረዱት የማድረግና ስርዓቱን የማገዝ ስራ እንዲሰሩ መድረኮች እያዘጋጀን እናወያያለን ማለት ነው። በዚህ መንገድ ይፈታሉ። ግን ሁሉም ነገር የተሳለጠ ነው፣ ምንም ችግር የሌለው ነው ማለት አይቻልም።
ይቅርታ ዶክተር፣ ማለት ዋናው የችግሩ ምንጭ ምንድን ነው?
አይተን እንግዲህ በመንግስት ተቋማት ውስጥ የመድኃኒት አቅርቦቶች በሚፈለገው ልክ ያለመሆናቸው ሰዎች ወደ ውጭ እንዲወጡ ያደርጋል ማለት ነው። ወይም በ prescription stock out እየተመታላቸው ወይም በተቋም ውስጥ የለም የሚል ማስረጃ እየተመታላቸው እንዲወጡ ያደርጋል። ይሄ መሰረታዊ ችግሩ የአቅርቦት ሰንሰለት ላይ ችግሮች አሉ። እንግዲህ ረጅም ነው የሰንሰለቱ። ተቋማት ውስጥ በአግባቡ መድኃኒት መኖሩን አረጋግጦ የመጠየቅ፣ የግዢ የመጠየቅ፣ የግዢ ሂደቱ ላይ በተገቢው ሰዓት ግዢውን የመጠየቅ፣ ለተጠየቀው ግዢ በቂ በጀት ማቅረብ፣ ከዛ ደግሞ በመድኃኒት አቅርቦት ኤጀንሲ በኩል የሚነሱ ከውጭ ሀገራት ላይ ከዚህ ከኮቪድ ጋር በተገናኘ በቂ አቅርቦት ያለመኖር፣ የማመላለሻ ችግሮች መኖራቸውን ይነሳሉ ማለት ነው። እንግዲህ የመድኃኒት አቅርቦት ስራውን የሚሰራው የኢትዮጵያ የመድኃኒት አቅርቦት አገልግሎት ነው። ዝርዝር መረጃዎች ሊኖራቸው የሚችለው እነሱ ናቸው። እኛ ከተቋማት ጋር ውል እንገባለን አገልግሎት እንዲቀርብ። ተቋማት ውስጥ የአገልግሎት እጥረት ሲከሰት ተገልጋዮቻችን ከኛ ጋር በማህበረሰብ አቀፍ ጤና መድን መታወቂያ የወሰዱ ሰዎች አገልግሎት ስላጠረ በኪሳቸው እንዳይገዙ ለማድረግ ግን ከከነማ ጋር ውል እንገባለን ማለት ነው። ከነማ የተሻለ መድኃኒት የማቅረብ አቅም እስካሁን ባለው ነባራዊ ሁኔታ ያቀርባል። እንግዲህ አንዳንድ መድኃኒቶች እንደ ሀገር የሚጠፉት እንዳለ ሆኖ ማለት ነው። ስለዚህ ከነማ ሲያቀርብ ደግሞ ከከነማ ጋር በተያያዘ ያጋጠሙን እኔ በግል ያለኝ መረጃ መድኃኒት እያለ ላለመስጠት አንዳንዴ አንዳንድ ባለሙያዎች እንትን ይላሉ እና እኛ approval እንድንሰጣቸው ይፈልጋል። መድኃኒት ውድ ሲሆን ያው ስላልተለመደ የመድኃኒቶቹ ዋጋዎች ውድ ሲሆን ወደ እኛ የሚልኩበት አጋጣሚ አለ። ይሄንን የምንፈታው ከዋና መስሪያ ቤት ጋር ባለን ውይይትና ባለሙያዎችን በተደጋጋሚ በማሰልጠን ይህንን ባለፈው ዓመትም ስንሰራ ቆይተናል። ወደፊትም እየሰራን የምንቀጥል ነው የሚሆነው።
መልካም። ስለዚህ ከአቅርቦት ጋር ከተያዙ ችግሮች ውጪ በእናንተ በተለይ የጤና መድን ተጠቃሚዎች ምንም አይነት ገደብ የለም እያሉን ነው። ለሚፈልጉት አገልግሎት ወይም መድኃኒት ምንም አይነት የዋጋ ከዚህ ቀደም ሲያነሱት ነበረ ተመልካቾቻችን ቅሬታቸውን ሲያቀርቡ ከዚህ በላይ ብር አንሰጥም የሚል ፋርማሲስቶች እንደዛ መልስ ይሰጣሉ። ስለዚህ ገደብ የለውም ብለን ነው የምንዘጋው። ምንም አይነት ገደብ የለውም።
ጥሩ ጥያቄ ነው ያነሳኸው። So አንዱ ችግር እየሆነ ያለውም እሱ ነው። አሁን አንዳንድ መድኃኒቶች ውድ ሲሆን ከነማ ፋርማሲ ውስጥ የሚሰሩት ባለሙያዎች እነኛ መድኃኒቶች approve ይደረጉልን ለመስጠት የሚል አይነት ጥያቄ ያነሳሉ። በጥቅም ማዕቀፍ ውስጥ የተካተተ መድኃኒት እስከሆነ ድረስ መሰጠት አለበት እና እኛ የመድኃኒቱ ዋጋ እንደዚህ ሲሆን ይከልከል የሚል ሕግ የለም። So open ነው። እዚህ ጋር ግን መጠንቀቅ ያለብን መድኃኒቶች ሲታዘዙ በስርወ ስማቸው መታዘዝ አለበት። ይሄ ማለት generic name እንለዋለን። ግን አንዳንዴ brand name የሚታዘዝ ከሆነ እሱ አይፈቀድም። ምክንያቱም ያለን የጥቅም ማዕቀፍ በስርወ ስም የተጻፉ መድኃኒቶችን እንጂ በ brand የተጻፉትን አይፈቅድም ማለት ነው። ስለዚህ ምናልባት ያጋጠማቸው ከዚህ ጋር የተያያዘ ችግር ከሆነ ከጥቅም ማዕቀፍ ውስጥ ያልተካተተ ስለሆነ አስቸጋሪ ይሆናል ማለት ነው።
እንደው በተለይ በተለያዩ የሀገሪቱ አካባቢዎችም አገልግሎቱ ያስገኘው ፋይዳ ትልቅ ቢሆንም አገልግሎቱ የመቆራረጥ በተለያየ ጊዜ የመቆራረጥ ችግር እንዳለበት ይነሳል። ቀደም ሲል ተመልካቾች እንዳነሱትም ከአቅርቦት ችግር ጋር በተያያዘ እንደዚሁ አይነት ምሬቶች ይነሳሉ። ያበርክቶን ያህል ከጊዜ ወደ ጊዜ እየተሸረሸረ የመጣ የአገልግሎት አሰጣጥ ችግር አለ ከጤና መድን አገልግሎቱ ጋር በተያያዘ የሚሉ ነገሮች አሉና በክልሎችስ ያለው ነገር ምን ይመስላል የሚለውን ብናነሳ ጥሩ ይመስለኛል።
ጥሩ። በጥቅል ለማስቀመጥ ህብረተሰቡ እንዴት ይረዳዋል አገልግሎቱን የሚለውን ለማየት እንግዲህ እኛ አንድ የምንለካበት መለኪያ ምንድን ነው? ምጣኔ ነው። ባለፈው ዓመት አባል ከነበሩን ሰዎች ምን ያህሎቹ አደሱ የሚለውን ስናይ ይቅርታ 82% ነው። ይሄ ማለት ጥሩ በሚባል ደረጃ ሰዎች አድሰዋል። ይሄ ግን ሙሉ ለሙሉ አገልግሎት ስለተሰጠ ብቻ አይደለም። ሰዎች አንዳንድ አገልግሎቱ ሊፈጠር የሚችለውን እጥረት የመረዳት ሁኔታም አለ ማለት ነው። ስለዚህ እንግዲህ የጤና መድን ስርዓት በራሱ የአገልግሎት መሻሻሎች እንዲኖሩ ጥቅም አለው። ለምን ብዙ ሰዎች የጤና መድን አባል ሲሆኑ የወጪ የሕክምና ወጪ ሳያሳስባቸው ወደ ተቋም ይመጣሉ። ያ ማለት ለተገለገሉት ጤና መድን ተቋሙ ይከፍላል። ሲከፍል ጤና ተቋማት ብር ያገኛሉ። ያንን ብር ደግሞ በወጡት መመሪያዎች አማካኝነት ለራሳቸው ይጠቀሙታል። መድኃኒት ለመግዛት፣ አገልግሎት ለማሻሻል ይጠቀሙበታል ማለት ነው። ስለዚህ የጤና መድን ስርዓት መስፋፋቱ በራሱ ለአገልግሎት መሻሻሎች ጥቅም ይኖረዋል። ግን ባለፈው ዓመት ባደረግነው ጥናት ላይ አንድ ያስተዋልነው ነገር የጤና መድን ተቋማት የተሻለ ገቢ እያገኙ እንደሆነ የሚናገር ነገር ቢኖርም ከመድኃኒት አቅርቦት ጋር እንደ ሀገር ያለው የአቅርቦት ሰንሰለት ችግር የማይፈታ ከሆነ ብሩን ቢያገኙትም ለመግዛት የሚቸገሩበት ሁኔታ ሊያጋጥም ይችላል። ስለዚህ የአገልግሎት አቅርቦት ችግር ምንም አይኖርም ማለት አይቻልም። ግን ጥሩ በሚባል ደረጃ አገልግሎቶች ደግሞ እየተሰጡ ነው የሚል አረዳድ ነው ያለን እኛ ማለት ነው።
ጥሩ፣ እንግዲህ የጤና መድን አባል መሆን ያለው ፋይዳ እጅግ ብዙ እንደሆነ ቅድም ተጠቅሷል። በተለይም እስቲ አባላትን ቁጥር ከማሳደግ አኳያስ?
አመሰግናለሁ። እንግዲህ አሁን እየተገበርን ያለ ነው የማህበረሰብ አቀፍ ጤና መድን ስርዓት ነው። ይሄ የማህበረሰብ አቀፍ ጤና መድን ስርዓት የሚሸፍነው መደበኛ ወራዊ ገቢ የሌላቸው ወይም payroll based ክፍያ የሌላቸውን ሰዎች ነው። በዚህ ረገድ እንግዲህ በግምታዊ ቁጥሮች 84% የሀገራችን ሕዝብ እዚህ ውስጥ ነው ያለው ተብሎ ይገመታል። በአሁኑ ሰዓት እኛ ከዚህ ውስጥ ወደ 43 ሚሊዮን አካባቢ የሚሆን ሰው በማህበረሰብ አቀፍ ጤና መድን ስርዓት ውስጥ ታቅፏል ማለት ነው። ይሄ ባለፈው ዓመት ከነበረው ቁጥር ስናየው ትልቅ ለውጥ ያለው ነው። ባለፈው ዓመት በቤት ደረጃ፣ በ household ደረጃ 8.9 ሚሊዮን አካባቢ ነበርን። በዚህ ዓመት አሁን ላይ ባለን figure 9.4 ሚሊዮን አካባቢ ደርሰናል። በቤት በ household ደረጃ ማለት ነው። ይሄ በአንድ የቤተሰብ size 4.6 ነው የሚገመተው ኢትዮጵያ ላይ። በዛ ስናሰላው ወደ 43 ሚሊዮን ነው። ስለዚህ በየጊዜው ቁጥሩ እየጨመረ እየሄደ ነው። በወረዳ ሽፋን ወደ 84% ደርሰናል። 880 ወረዳ አካባቢ ሸፍነናል እስካሁን። እንግዲህ አሁን በሸፈናቸው ወረዳዎች ላይ ሽፋኑ 64% ነው። በሸፈናቸው ወረዳ ውስጥ የማህበረሰብ አቀፍ ጤና መድን አባል መሆን ከሚችሉ ሰዎች አባል የሆኑት 64% ናቸው። ስለዚህ እነኛ ወረዳዎች ላይ የቀሩት ሰዎች እንዲገቡ ማድረግ መስራት ይፈልጋል። ለሱ ግንዛቤ ማስጨበጫዎች፣ አገልግሎት እጥረት ላይ ያሉ ችግሮችን መፍታት፣ እንደዚህ አይነት ስራዎች መቀጠል አለብን። በዛው ልክ ደግሞ አገልግሎቱ ባልተሰራበት ቦታ ቀሪ ወረዳዎች አሉ። ወደ 1100 አካባቢ ወረዳዎች አሉ። ስለዚህ ከነኛ ውስጥ የቀሩት 100 ምናምን ወረዳዎች ላይ ደግሞ በትኩረት መስራት ይጠበቅብናል። ለቀጣይ ዓመት ይህንን ለማሳካት ከክልል ጤና ቢሮዎች ጋር በጋራ ውይይት እያደረግን እየሰራን ነው ማለት ነው።
እናመሰግናለን ዶክተር ሙሉቀን አርጋው በኢትዮጵያ ጤና መድን አገልግሎት ምክትል ዋና ዳይሬክተር፣ ለጊዜዎት ለማብራሪያዎት እናመሰግናለን።
እኔም በጣም አመሰግናለሁ።
መልካም ቀን ይሁንልዎት።
እሺ፣ ለእናንተ መልካም ቀን ይሁንላችሁ።
እናመሰግናለን።